ይመጣል?
አላውቅም።
አባዬ፣ አሁን አንተ እንደፈታኝ ሊጠረጥሩ ይችላሉ።
አታስቢ፣ በፍጹም አይጠረጥሩም።
የት ሄደህ ነው አባዬ?
ፖሊስ ጣቢያ።
ተረጋጋ ዳኒ።
ተረጋጋት በይኝ ሴትዮ።
ምን ይፈጠራል ብለህ ፈርተህ ነው?
የሚፈጠረውን አንቺ አትነግሪኝም። ልንታሰር እኮ ነው። ምንድን ነው ቆይ እንደዚህ ያረጋጋሽ? ለማንኛውም አልገባም።
ችግር በተፈጠረ ቁጥር ከቤት እየሸሸ ታመልጣለህ።
ቆይ አንቺ ሁሌ ችግር መፍጠሩን ፈልገሽ ነው?
ዳኒ፣ ለሁሉም ነገር ኃላፊነት ወስዳለሁ።
አደለ? ትወስጃለሽ።
ከፊት ምን ይገትርሻል?
አንቺ ፈልጌ
ትሁት እጮሃለሁ። ሂጂልኝ።
ጩሄ፣ በእኔና በአንቺ መካከል ያለው ልዩነት ዝቅ አደረገኝ እንጂ አንቺ ማንም አይደለሽም። እሺ አልሄድም፣ አልሄድም።
ሂጂልኝ ከፊቴ በእናትሽ።
እሺ
እጮሃለሁ።
ጩሄ፣
ትሁት እርጉዝ ነኝ። ችግር ውስጥ እንዳትገቢ።
ለአንቺ ማንስ መስለሽ ነበር?
ግን ነፍሰ ጡር ነች።
አይደለችም አልኩ።
ወረቀት አሳይታኛለች። ቆይ ትሁት፣ እንዴት ነው የተናነቅነው?
ካሌብ፣ ያልገባ ነገር አለ። አንዴ ላስረዳ።
አንቺ የኔ ልጅ ለመግደል እንዴት ነው ድፍረት ያገኘሽው?
ካሌብ ግን ምን አርጋሽ ነው እንኳን ብለህ ጠይቀኸኛል?
ምንም ታርግሽ ምንም ይፈጠር እንዴ ሆዷ ውስጥ ያለው እኮ ጽንስ ነው።
ቆይ ልጅ ሊኖረን ነው ብለሽ ወረቀት አሳይተሽኛል ነበር እንዴ?
ያንተን የልብ ምት ለማወቅ ነበር።
ቆይ እኔ እዚህ ለመቆየት ምንድን ነው ማድረግ ያለብኝ?
ትሁትን ይቅርታ መጠየቅ።
ምን?
አዎ፣ እኔ ስላልኩ ሳይሆን ንግግር ጸጽቶ ነው ይቅርታ መጠየቅ።
ትንቀኛለች።
የምትንቅህ በዚህኛው ማለት ነው።
ዛሬ ፈለግንሽ እኔ እናቴን ይቅርታ ልጠይቅሽ ነው።
በጣም ጀግና ነች። ቤተሰብ ሁሉ ተሰብስቦ ይቅርታ ጠየቃት አይደል?
እያበሸከኝ ነው።
ምን አበሽቅሻለሁ፣ ግን በጣም ጀግና ነች።
እና ዝም ልላት ነው እንዴ?
ውሳኔው ያንቺ ነው። የሆነ ነገር አደርጋለሁ የምትይ ከሆነ ተጠርገሽ ትወጫለሽ።
ብልጥ ነው መሆን ያለብኝ። አይኔን ከእሷ ላይ አንስቼ ሽማግሌው ላይ ነው ትኩረት ማድረግ ያለብኝ።
ስለዚህ ፈለቁ ትመጣለች ማለት ነው። ስለዚህ አባዬ ትነግራታለህ።
እነግራታለሁ። እንደዛ ስትመታኝ ስታንገላታኝ የነበረውን
ሰላም እንዴት ናችሁ? ያው በባለፈው ክፍል እንዳያችሁት ትሁት ታግታ ነበረ። ሽማግሌው ወይም ዳኒ ያስፈታታል እያልን ነበረ። ነገር ግን ሽማግሌው ፈቷታል ማለት ነው። ቲናም አሁን ከባድ ችግር ውስጥ ገብታለች ማለት ነው። ምክንያቱም ሽማግሌው ያደረገቻቸውን ነገር በሙሉ እንደሚያስታውስ ለካሌብ ሲነግረው ስለሰማች በጣም ደንግጣለች። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቲናም እንግዲህ ሽማግሌው የተፈጠረውን ነገር በሙሉ ስታደርገው የነበረውን ነገር በሙሉ እንደሚያስታውስ ደርሳበታለች ማለት ነው። ካሌብ እና አባቱም እዛ ጋር ቁጭ ብለው ስለፈለቁ ስለምትባል ሴት እያወሩ ካሌብን ፈለቁ ትመጣለች ማለት ነው፣ ትነግራታለህ ማለት ነው ብሎ አባቱን ሲጠይቀው ቲና ተደብቃ ትሰማለች። ነው ወይስ እዚህ ጋር ስለ ቲና አላወሩም? ወይም ደግሞ ቲና ሌላኛው ስሟ ፈለቁ ነው ወይስ እንዴት ነው? የቲና ሌላኛው ስሟ ፈለቁ ነው ወይስ አይደለም? ይሄ እንግዲህ ግልጽ አይደለም፣ እስካሁንም ያላየነው ስም ነው ማለት ነው። ምክንያቱም ስትመጣ እሱ ላይ ስታደርግበት የነበረውን ነገር በሙሉ እንደሚያስታውስና እንደሚነግራትም ሲያወራ ሰምተናል ማለት ነው። ለነገሩ ቲናም ነቅታለች። ምክንያቱም ከዚህ በኋላ ትኩረቴን ከትሁት ላይ አንስቼ ሽማግሌው ላይ አረጋለሁ ብላ ለዳኒ ስትነግረው ነበር። አሁን ደግሞ ምናልባት የቲና ስም ፈለቁ ከሆነ የሚያወሩት ስለ እሷ ከሆነ ቲና በጣም ደንግጣለች ማለት ነው። አፏን ይዛለች ማለት ነው። የሰማችውን ነገር ለማመን በጣም ተቸግራለች። ምክንያቱም እሷ ከሆነች እንዳለቀላት ስታስብ በጣም ፈርታለች ማለት ነው። የቲና መጨረሻ ወይም ደግሞ ቲና የምትጋለጥበት ክፍል እየቀረበ ነው ማለት ነው። እንግዲህ ቲና ብዙዎቻችንን ቅጥል እርር እንዳደረገችን ምንም ጥርጥር የለውም። ቲና ሲጀመር መጀመሪያውንም ጠርጥራ ነበረ። ምክንያቱም ትሁት ከዚህ ቤት ከወጣ ሽማግሌው ሁላችሁም ከዚህ ቤት ውጡልኝ በሚልበት ሰዓት ግር ብሏት ስለነበረ አንተ ምንም ነገር አታስታውስም አይደል እያለችው ሽማግሌው ስጠይቀው ነበረ። ሽማግሌው ደግሞ እዛ ጋ የባለፈውን ነገር ባላስታውስም እኮ አሁን ላይ እየተፈጠረ ያለውን ማየት እችላለሁ የሚል መልስ መልሶላታል። ለዛም ነው ትሁት ከዚህ ቤት ከወጣች እናንተ ትወጣላችሁ ያልኩሽ ይላታል። እንደዛ ቢልም ግን ቲና በሰዓቱ ይሄ ነገር አልተዋጠላትም ነበረ። ቲናም ትሁትን አስራ እስከ ዛሬ ድረስ ያናደደቻትን በሙሉ ነበረ ንዴቷን የተወጣችባት ማለት ነው። እንግዲህ የቲና መጨረሻም እየቀረበ ነው ማለት ነው። የሚጋለጡበት ክፍል ብዙም ሩቅ አይሆንም ማለት ነው።
እንግዲህ ቀጣዩን ክፍል አብረን የምናየው ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ ይሆንላችሁ። ቻናላችን subscribe፣ ቪዲዮ like ማድረግ አትርሱ። መልካም ቆይታ ይሆንላችሁ።